ሰላም ሰላም፣ ውድና የተከበራችሁ የሄለን ዩቱብ ተከታታዮች ሁላችሁም like እና share subscribe እያደረጋችሁ የዮሐና ድራማን ክፍል 26ን ይዤላችሁ ከች ብያለሁ። ሁላችሁም like እና share በማድረግ ጀምሩ ማለት ነው። አሁን አቢኔ እንዴት እንደምወድሽ ታውቂያለሽ አይደለ? ትንሽ ጊዜ ብቻ ስጭኝ እንገናኛለን። በጣም ነው የምወድሽ፣ ዋናው እኮ ጊዜው አይደለም እያላት ነው። እና ምንድን ነው መቼስ ነው የምንገናኘው እያለችው ነው በእምነት ማለት ነው። እሱ ደግሞ ዋናው ፍቅራችን ነው እያለች ነው። በእምነት ደግሞ እስከ መቼ ነው እንደዚህ የምትቀልድብኝ? በአንተ ፍቅር እኮ ልሞት ነው እያለችው ነው። እሱ ግን አይወዳትም፣ ብር ብቻ ነው የሚፈልገው፣ ለብርም ነው የተጠጋት። እሷ ግን በጣም ትወደዋለች። ግን እሱ በጣም ሽረኛ ነው፣ በጣም መጥፎ መሆኑን አታውቅም ማለት ነው። ብዙ ሰዎች ራሱ ወንድሟም በዙሪያዋም ያሉ ጓደኞቿ ሲነግሯት ስለሱ መጥፎነት ምንም ደስ አይላትም ማለት ነው። ምን ሆንሽ ደግሞ እንገናኛለን እኮ የኔ ፍቅር ደውልሻለሁ፣ እሺ አይደለም ደውልሻለሁ ብሎ ስልክ ዘጋባት ማለት ነው። እሷ ደግሞ መጣሽ ማለት ነው። በምንዬ መጣሽ እንዴ? ምን ነው ደነገጥክ? በነገራችን ላይ ሌላ ሴት እያወራ ነበረ። በምን መጥታረችበት ማለት ነው። ምንም ምን ነው ደነገጥክ? ምን ሆነ ነው እኔ ስመጣ ተደናገጥክ አለችው። እሱ ደግሞ አረ ምንም አለ። ያው ቆየው አለ። አረ እባክህ የቆየሁት እኮ እኔ ነኝ። ታዲያ ምን ሆነሽ ነው የደነገጥክ ትመስላለህ ልበል? ከማን ጋር እያወራህ ነበር? አለቃዬ ነበር የደወለው። አለቃዬ ስራ ቁሜያለሁ አላልክም? እንዴት ነው አለቃህ? ያው የምንሄድበት አካባቢ እኮ ማመልከቻ አስገብቼ ነበረ ስራ ምናምን ካለ አላት። አሁን ደውሎልኝ እኮ ነው አለ። ግን ውሸቱን ነው፣ ሴት ነበረ የሚያወራው ማለት ነው። እሷ ደግሞ ገና ስራ ያልቀጠረህን ሰው አለቃ የምትለው አለችው። ምን አባቱ መቁጠሩ መቼ ቀራን እኔን የመሰለ ሰው አግኝቶ ነው ወይ እያለ ራሱን ይቆልላል፣ ይካብዳል ማለት ነው። እሺ ለማንኛውም እንዴት ነህልኝ አለችው። እኔም አለሁልሽ፣ ይኸው ያንቺ ፍቅር እያንገበገበኝ ነው፣ እኔ ራሱ ፍቅር እያሳበደኝ ነው፣ በጣም እኮ ነው የምወደው አለችው። በጣም ብቻ በጣም ከመውደድ በላይ ነው የምወደው አለችው። በቃ የሆነ ነገርማ መኖር አለበት፣ የፍቅርን ጥልቅም መግለጽ የሚችል የነፍስን ናፍቆት መብላት የሚችል አለ አይደለ የሆነ ነገር እያለ እንግዲህ እየደለላት ነው ማለት ነው። ገጣሚ ሆንክ እንዲህ አለችው። እሷ ደግሞ ማለት ነው ማነው ለፍቅር ገጣሚ የሚያደርገው? ፍቅር እኮ ራሱ ኃይለኛ ጥበበኛ ነው የሚያደርግሽ እያላት ነው። አረ ለዛ ነው መንገድ ላይ ቁጭ ብለህ እያወራህ የመጣሁት አለችው። በምኒ አላት። አሁን አንድ ችግር አለብኝ። ምንድን ነው አለችው። ምን ተፈጠረ? ከባንክ ገንዘብ ማውጣት አልችልም፣ ሁሉንም ነገር አግደውብኛል። እንዴት አለችው። ማርቆስ የሚባለው ጓደኛ ታውቂዋለሽ አይደል አለ። አዎ ማርክ ምን ሆነ አለች። እሱ ነው ያደረገው። እንዴት ምን ማድረግ ይቻላል አለች። ከዚህ በፊት የሆነ case ነበረ እና ትንሽ ተጋጭተን ነበረ። እሱ ደግሞ ያንን ቂም ይዞ ባንኩን አሳገደብኝ። ባንክ ሲሄድ ፖሊሶቹ እየመረመሩ ስለሆነ ከዚህ በላይ ገንዘብ መንቀሳቀስ አትችልም አሉኝ። ባለፈው የሰጠውን ገንዘብ አላወጣሁም እንዴ? አዎ ለዛ እኮ ነው የደበረኝ አላት ማለት ነው። ለዛ እኮ ነው የደበረኝ እያላት ነው ማለት ነው። በጣም ሴረኛ ሰውዬ ነው በነገራችን ላይ። ይሄ ቆይ ይሄ ልጅ አንቺ ነው ምንድን ነው የሚፈልገው እያለ ነው ልዑል ማለት ነው። እኔ እኮ ምንም አልፈልግም አንተን ብቻ ነው የምፈልገው አለች ዮሐና። እየቀለድኩ አይደለም ለቁም ነገር ነው እያወራሁ ያለሁት። ከአንቺ በጣም ምንድን ነው የሚሰራው ልጁ? አንቺ እኮ ፍቅረኛ ያለሽ ሰው ነሽ፣ እንዴት ከአንቺ ጋር አየዋለሁ እያላት ነው ማለት ነው። እሷ ደግሞ እኔ ጋ ምንም ነገር የለውም ዝም ብሎ ጓደኝነት ነው እያለችው ነው። ቆይ ያን ያህል የሚያስጨንቅ ነገር ሆኖ ነው እንደዚህ የምትበሳጨው አለችው። የሆነ አይደለ ይሄ አያስጨንቅም። ቆይ አንቺ ምንድን ነው የሚፈልገው አላት። እሷ ደግሞ ለምንድን ነው የሚያገኝሽ ማለት ቢኒ እኮ ጓደኛዬ ነው አለች።
አይደለም ያፈቅርሻል፣ አንቺ ደግሞ ተይው ተይው እያላት ነው። ወዴት ልትሄድ ነው አለችው። ተይው በቃ የት ነው የምትሄደው? አሁን እኮ እያወራን ነው አለች። ተይው በቃ ስራ አለብኝ ግዴታ መሄድ ይኖርብኛል። ትልቅ ጉዳይ እኮ እያወራን ነው። እንዴት ትተኸኝ ትሄዳለህ? አሁን ነው ትልቅ ጉዳይ ሆኖ የታየሽ? የጀመርነውን እንኳ መጨረስ የለብንም እንዴ? አላቅም። ከዚህ በላይ በዚህ ጉዳይ መጨነቅ አልፈልግም። ከዚህ በኋላ ቢኒ የሚባለው ልጅ እንድታገኙ አልፈልግም አላት። እንዳታገኙ ካገኘሽው ከኔ ጋር ማቆም እንደወሰንሽ ነው የምረዳው አለች አላት ማለት ነው። ይሄን ደግሞ ወቂ ቢኒ እኮ ከኔ በላይ ለማሚ ቤተሰብ ነው። እንዴት እንዳደርስብኝ የምለው እሱን አንቺ ታውቂያለሽ። ከዚህ በኋላ ጣልቃ አልገባም። እኔን ከመረጥሽ እኔን ምረጭ፣ እኔን ካልፈለግሽ ደግሞ ከእሱ ጋር ቀጥይ። ካሁን በኋላ በዚህ ጉዳይ እኔና አንቺ መነጋገር የለብንም እያላት ነው ልዑል ማለት ነው። እሷ ደግሞ አንተ እኮ የኔ ነህ እንዴት እንደዚህ ትለኛለህ? የኔ ብትሆኝ ኑሮ እኮ አሁን የምናገረውን ነገር በተለየ መንገድ አትወስጂውም ነበረ፣ ትረጂ ነበረ እያላት ነው ማለት ነው ልዑል። እኔ እኮ አንተ እኮ ስራህ ነው እያሳበደ ያለው አለችው ማለት ነው። እሱ ደግሞ ስራዬን አትንኪ፣ ስራዬ የግሌ ነው፣ የግሌ ጉዳይ ነው። እኔ እያሳበደኝና እያናደደኝ ያለው አንቺ ከዛ ልጅ ጋር የምታደርጊው ነገር ነው እያላት ነው ማለት ነው። ልቤ ያለው ብዙም ስራ ላይ ነው። ለእኔ አንድ ጊዜ እንኳ ሰተኝ አታውቅም አለችው። ብትሰጠኝ እንኳ ከ5 ደቂቃ በላይ አልፎ አያውቅም አለች። አሁን ብሄድ ይሻላል፣ አንቺ ነገሩን ወደ ሌላ ነገር ነው ማዞሪያሽው ብሎ ትቷት ሄደ ማለት ነው። ልዑል እባክህን አትሄድ ብላ ለመነችው ማለት ነው። በነገራችን ላይ እሷ በጣም እያጠፋች ነው። ከሌላ ወንድ ጋር እየታየች ነው። ያ ወንድም እሷን እያፈቀራትና ፍቅር ጥያቄ እያቀረበላት ነው ያለው እና ከሱ ጋር መተያየትዋ ጥሩ አልመሰለውም ለልዑልም እና በጣም ከባድ ነው ማለት ነው። Okay፣ ከእሱ ጋር ምንድን ነው? ምን አይነት ጉዳይ ነው ያላችሁ? ችግር የለውም። አይ ምንም ችግር የለውም። ትክክለኛ እስኪ ልዑል ማወቅ ፈልጌ ነው አለ። ያው ስለሱ ማወቅ ፈልጋለሁ እያለ ነው ማለት ነው። ሌላ ሰው ማን አለ? ቆይ መቼ ነው እኔ ደግሞ ጭራሽ ስሜን ታውቀዋለህ? ናቲ ደግሞ በጣም በሁል ጊዜ በፍቅር እንግዲህ ብሌንን እንግዲህ ከሌላ ሰው ጋር እየጠረጠራት ሁል ጊዜ በቅናት ብድ እያለ ነው ማለት ነው። ቆይ ግን እኔ ለምንድን ነው የምረጋጋው? አልረጋጋም እያለ ነው ናቲ ማለት ነው። ከዛ ብሌን ቆይ አንተ ምንድን ነው ማወቅ የምትፈልገው? እኔ በሌለሁበት ጊዜ ምን አይነት ህይወት ነበረሽ አላት። ቆይ እየጠረጠርከኝ ነው እንዴ አንተ እኔን አለችው ማለት ነው። አይደለም፣ ስለ ሚስቴ ሙሉ መረጃ እንዲኖረኝ እፈልጋለሁ እያለ ነው ማለት ነው። ናቲ በጣም በቅናት እየተንገበገበ ነው ማለት ነው። ብሌን ደግሞ በጣም በጣም ጎበዝ እና በጣም አስተዋይ ሴት ነች። ለስራዋና ለሌላ ነገር ምንም አታስብም ማለት ነው ከማርክ ጋር። እሱ ግን ያው በቅናት ይንገበገባል ማለት ነው። ቆይ እያለ ነው ማለት ነው። ጭራሽ ስሜንም ታውቀዋለህ አለ። ጭራሽ ስሜንም ታውቀዋለህ እያለ ነው። አውቄ አውቄያለሁ እባክህ። ለምንድን ነው በጧት የምትደውለው አለው። ለምን በጧት ትደውላለህ? አውቄሃለሁ። ምን አስበህ ነው እያለ ነው ናቲ ማለት ነው። ያው እንግዲህ ናቲ በጣም በቅናት፣ ቅናት ጥሩ አይደለም። ቅናት ሰውን ያጣላል። እሱ ግን በጣም በቅናት እየተንገበገበ የውዬ ደህና ነሽ? ደህና ነኝ ቢንዬ፣ ይቅርታ ባለፈው የተፈጠረው ነገር ችግር ነው፣ በአጋጣሚ የተፈጠረ አለመግባባት ነው አለ። እሺ፣ እኔ እኮ ከመውደድና ከመጥላት ጋር የሚያገናኘው ነገር የለም። ልዑል እኮ ፍቅረኛዬ ነው። በገዛ ቤት የመተህ እንድትበጠብጠ የፈለግ ከዚህ በላይ ጠልቻለህ እንዴ? እኔ እኮ ምንም አላረኩም እሱ አለ። እሱ እሱ አትበለኝ። ቆይ አንተ በሱ ቦታ ብትሆን ምንድን ነበር የምታደርገው? የምትወዳት ፍቅረኛ የሆነች ልጅ ጋር ከሌላ ሰው ጋር እንደዚህ ብታያት? እኔ እኮ ገብቶኛል። ምንም አልገባህም። አንተ ራስህን ብቻ ነው የምታዳምጠው። ከራስ ስሜት ውጭ ምንም ግድ የለህም ነው ይውዬ፣ እንደዛ አትበይኝ አላት። ልክ ነሽ፣ መታገስ ነበረብኝ። በጣም ይቅርታ አሁንም ቢሆን አንቺ እንዲንከባከብሽ ነው የምፈልገው አለ። ምን አገባህ? እያደረክ ያለው ነገር ገብቶሃል ቢኒ፣ ህይወቴን እየበጠበጥከው ነው፣ ከሉል ጋር እያጣላኸኝ ነው እያለችው ነው ማለት ነው። እሱ ደግሞ የውዬ አሁን ልዑል ከኔ ጋር ተጣልቷል፣ እኔ ምን ማድረግ ነው ያለብኝ? ያን አልፈለግኩም ነበር አለ። እኔ እኮ እወድሻለሁ አላት። ፍቅር የምትለው ይሄን ነው፣ ሰዎችን መበጥበጥ ነው አለች። እኔ እኮ እንደዛ ለማለት ፈልጌ አይደለም። ያው በሰዓቱ ቢኒ እኔ እንደ ወንድም እወድሃለሁ፣ ግን እባክህ ከኔ ራቅ አለችው። እሱ ደግሞ በጣም ነው የሚወዳት በነገራችን ላይ። ያው እሷ ደግሞ እንግዲህ የልዑል ፍቅረኛ ናት። ልዑል ደግሞ ከእሷ ጋር ሲታይ በጣም ነው የሚናደደው፣ በጣም ነው የሚበሳጨው ማለት ነው። ያው እውነት ነው። እሱም አብሯት ሲታይ ያው እያፈቀራት መጥቷል ማለት ነው። እንግዲህ ያጣታል ዝም ካለ ማለት ነው። አቶ ጌታቸው ደግሞ አቢኒን አግኝቶ አቶ ጌታቸው ምን ልትሆን መጣ እኔ ጋ አለው። ትንሽ ብር ፈልጌ ነበር አለ። ቆይ ግን አንተ እኔ ዝም ብዬ ሳይህ ሁልጊዜ ዝም ብዬ ብር ስሰጥ አባትህ እኔ መሰልኩህ እንዴ አለው። የመጣህ ገንዘብ የምትጠይቀኝ ይኸውልህ አቶ ጌታቸው አባትነቱን ተውትና ያው ሲል አንድ ጀዝባ አሉት ማለት አንተ መኖር አልፈለግክም መሰለኝ አሉት። ትልቅ ገንዘብ የማገኝበት ነገር ተከፍቷል አለ። እንግዲህ አቢኒ በየሄደበት ገንዘብና ገንዘብ ብቻ ነው እንጂ የሚለቅመው ጥሩ ነገር አያደርግም ማለት ነው። ግን ቢሆንም ከነዛ ባለሀብቶች ጋር ገንዘብ እንዳለኝ act ማድረግ አለብኝ አለ። እኔ ምንም አያገባኝም የራስ ጉዳይ አሉት። በጣም ከፍተኛ ቢዝነስ ነው፣ ብር አለው። ያ ማለት ደግሞ አንተም ድርሻ ይኖርሃል አለው። ትሰማኛለህ? የአንተ ህፃን ጨዋታ ውስጥ ምንም አይነት ድርሻ አልፈልግም። እርግጠኛ ነህ አቶ ጌታቸው በጣም ብዙ ገንዘብ ልናገኝ እንችላለን አለው። ስማ ጓደኛ ክንድ ያደረገውን ነገር አይተሃል። እንደናንተ አይነት ትርኪ ምርኪ ሰዎች አይታመኑም እሺ አሉት። እሺ እኔ እኮ ትርኪ ምርኪ አይደለሁም ክንዴ አይደለሁም እኔ በጣም ብልህ ሰው ነኝ አለ። ብትሆን ግድ አይሰጠኝም ከዚህ ሂድልኝ አሉት። ሁለታችሁም ያው ናችሁ። አንድ ቀን ሁለታችሁንም አገኛችኋለሁ፣ ቁርጥምጥም አድርጌ ነው የምበላችሁ። ምን ነው ፈራህ እንዴ ያሉት። ለምን አቶ ጌታቸው ለምን እፈራለሁ አለ። ምፈራ መስላለሁ እንዴ ያሉት። ምን ነው ታዲያ ፊትህ ረዘመ፣ እዳ ያለብህ እኮ ነው የምትመስለው አሉት። በቃ ሄጃለሁ ብሎ ሲል ይኸውልህ እዚህ ቤት አለቀል አለቃው እኔ ነኝ። አለቃው እንደሆንኩ ዝም ብለህ ከመሬት ተነስተህ ሄጃለሁ ማለት አትችልም፣ ገባህ እያሉት አቶ ጌታቸው እንግዲህ አቢኒ ላይ እየዛቱበት ነው። ደግ ያረጉት ማለት ነው። እና ቤተሰቦች እየሁላችሁም like እና share subscribe እያረጋችሁ አበረታቱኝ። የዮሐና ድራማን በሚቀጥለው ደግሞ ክፍል 27 ይዤ እስከምመጣ ድረስ ሁላችሁም like፣ share፣ subscribe ማድረጋችሁን አትርሱ። የምወዳችሁ ቤተሰቦቼ ስለነበረን ቆይታ እናመሰግናለን። ፈጣሪ አምላክ ሀገራችንን ሰላም ያድርግልኝ። እኛን በየለን ቤት ጠብቅ።